Говорили про гарантії безпеки. Це ключове питання як старт.
ሩሲያ በዩክሬን የማንኛውም ምዕራባዊ ሀገር ወታደሮች መግባት ተቀባይነት የለውም ብላለች። የአሜሪካና የአውሮፓ ከፍተኛ ባለስልጣናት በበኩላቸው ለዩክሬን የደህንነት ዋስትና መስጠት በሚችሉባቸው አማራጮች ላይ ተማክረዋል። በዋሽንግተን የአሜሪካ፣ ፊንላንድ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ እንግሊዝና ዩክሬን አማራጮችን ለደህንነት አማካሪዎቻቸው ለማቅረብ መማከራቸው ተመላክቷል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከአውሮፓ አቻቸው ጋር በጉዳዩ ላይ የስልክ ውይይት ማድረጋቸውም ነው የተገለጸው። ሮይተርስ እንዳለው ሀገራቱ ምን እንደወሰኑ ባይታወቅም የአውሮፓ ሀገራት ለዩክሬን የደህንነት ዋስትና በመስጠቱ ረገድ ትልቁን ድርሻ እንደሚወስዱ ነው የተመላከተው። አሜሪካ ወታደሮቿን ወደ ዩክሬን ላትልክ ብትችልም የአውሮፓውያኑ ጥምረት ኃይሉን የማዘዝና የመቆጣጠር ኃላፊነት እንደሚኖራት ግን ተጠቁሟል። እንደ ሲኤንኤን ጥቆማ ከሆነ አሜሪካ የተወሰነ የአየር ድጋፍን የምታደርግ ሲሆን የስለላ እገዛንም ለዩክሬን እንደምታደርግ ተመላክቷል። ለዩክሬን የደህንነት ዋስትና የመስጠት ንግግሩ ገና የመጀመሪያው ደረጃው ላይ ነው እየተባለም ሲሆን የምዕራባውያኑ የጦር ቃል ኪዳን ህብረቱ ኔቶ በዩክሬን ቢገባም በቀጥታ ከሩሲያ ከመዋጋት ይልቅ ዩክሬናውያንን ማሰልጠን ላይ ያተኩራል ሲል ኤቢሲ ጠቁሟል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በበኩላቸው አሜሪካ ወታደሮቿን ወደ ዩክሬን አትልክም ማለታቸው ይታወሳል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሌላ በኩል ወደ ዩክሬን ወታደሮችን ማስገባት ተቀባይነት የሌለው ነው ብለውታል። በምዕራባውያን ሀገራት ሩሲያ ማዕቀቦችን እንድትቋቋም አድርጋታለች በሚል ስትከሰስ የቆየችው ቻይና በዩክሬን የደህንነት ዋስትና ሰጪ ኃይል በመሆኑ ረገድ ተሳትፎ የማድረግ ፍላጎቱ አላት። ሆኖም የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ አሜሪካና አውሮፓውያኑ ለዩክሬን የደህንነት ዋስትና በመስጠቱ ረገድ ያደረጉትን ውይይት አስመልክቶ በሰጡት መግለጫ ቻይና ጦርነቱን እንድንቋጭ ከመጀመሪያውም አልደገፈችንም በማለት በሰው አልባ አውሮፕላን ገበያም ቢሆን ሩሲያን ደግፋለች ሲሉ የደህንነት ዋስትና አትሰጠንም ብለዋል። የዩክሬኑ ጦርነት በሰላም እንዲቋጭ ቻይና ስትጠይቅ ብትቆይም ከሩሲያ ጋር ባላት ምጣኔ ሀብታዊ ግንኙነት ሳቢያ ዩክሬንና ምዕራባውያኑ የቤጂንግን ገለልተኝነት ይጠራጠራሉ። ዘለንስኪም የቻይናን ዓለም አቀፍ ግጭቶችን የማደራደር ፍላጎት የዩክሬኑን ጦርነት በመቋጨቱ ረገድ ተሳትፎ አይኖራትም ሲሉ አጨልመውታል። የዩክሬኑ ፕሬዚዳንት ዓለም አቀፍ የደህንነት ዋስትና ሰጪዎቹ ሩሲያ የሰላም ስምምነትን ከፈረመች በኋላ ወደ ጥቃቱ እንዳትመለስ ማረጋገጥ ይኖርባቸዋል ነው ያሉት። ዘለንስኪ ቀደም ብለውም ቻይናን ለሩሲያ የጦር መሳሪያ በማቅረብና በጦር መሳሪያ ማምረቱ በማገዝ መክሰሳቸው ይታወሳል። ሆኖም ቻይና ክሱን መሰረት የለሽ ስትል ታስተባብለዋለች። በአሜሪካም ቢሆን ቻይና ለሩሲያ የጦር መሳሪያ ማምረት በሚሳኤል ታንክ ተዋጊ አውሮፕላኖችን ጭምር እገዛ በማድረግ ከሳታለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያ አቻቸው ቭላዲሚር ፑቲን ጋር በአላስካ ያደረጉት ውይይት ለዩክሬኑ ጦርነት በሰላም መቋጨት ትልቅ እርምጃ ተደርጎ በሚወሰድበት ከሩሲያ ጋር ለሚኖረው የሰላም ስምምነት ዓለም አቀፍ የደህንነት ዋስትና ስለሚኖርበት አሜሪካና አውሮፓውያኑ መምከርም መርጠዋል። ዘለንስኪ ቻይና የዚህ ተሳታፊ እንደማትሆንም አስታውቀዋል። የምዕራባውያን ወታደሮች ለዩክሬን የደህንነት ዋስትና ለመስጠት በሚል ኪቭ የመግባታቸው ነገር ተቀባይነት የለውም ያለችው ሩሲያ አሁንም በዘመቻዋ እንደቀጠለች ነው። ትልቁ የተባለውን የ574 ሰው አልባ አውሮፕላኖችና 40 ሚሳኤሎች ጥቃትንም በዩክሬን ላይ ፈጽማለች። ዘለንስኪ ይኸው ጥቃት 3 ዓመታት የዘለቀውን ጦርነት ሩሲያ በንግግር ለመቋጨት ፍላጎት እንደሌላት ማሳያ ነው ብለውታል። በሌላ በኩል በሩሲያ የኃይል መሰረተ ልማቶች ላይ ዩክሬን ጥቃት መፈጸሟ በተለይም በቀን 100,000 በርሜል ነዳጅ የሚያመርተው ኖቮዚያስክ ማጣሪያ ላይ ያደረሰችው ጉዳት በሩሲያ የተለያዩ ክልሎች የነዳጅ እጥረት ለመከሰቱ ምክንያት ሆኗል። ቀድሞም የምዕራባውያኑ የጦር ቃል ኪዳን ህብረቱ ኔቶ ወደ ምስራቅ አውሮፓ መስፋፋት የደህንነት ስጋቴ ነው የምትለዋ ሩሲያ የዩክሬንን ኔቶን የመቀላቀል ጽኑ ፍላጎትን ለመግታት ቀድማ ጦርነት መጀመሪያው የሚታወቅ ሲሆን አሁን ደግሞ የኔቶ አባል ሀገራቱ ለዩክሬን የደህንነት ዋስትና ለመስጠት በሚል በአስር ሺዎች የሚቆጠሩ ወታደሮቻቸውን ኪቭ ማስገባት ስለሚችሉባቸው አማራጮች መምከርም መርጠዋል። ሩሲያ በውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ በኩል ሀሳቡን ተቀባይነት የሌለው ስትል ሩሲያን ሳያካትቱ ለዩክሬን የደህንነት ዋስትና ለመስጠት መማከር ያልተገባ ነው ብለዋለች። የትራምፕና ፑቲንን መልካም ውይይት ውጤትንም ከግምት ውስጥ ያላስገባ አካሄድ ነው ብለውታል። ሰርጌይ ላቭሮቭ የሩሲያው ፕሬዚዳንት ፑቲን ዘለንስኪን ለማግኘት ዝግጁነታቸውን መግለጻቸውንም ጠቁሟል። ሆኖም ከመገናኘታቸው አስቀድሞ መፈታት ያለባቸው ጉዳዮች አሉ ነው ያሉት። ዘለንስኪ ሩሲያን ንግግርን ለማስወገድ ጥረት በማድረግ ይከሷታል። ፑቲን ለሁለትዮሽ ንግግር ፈቃደኛ ካልሆኑ አሜሪካ ጠንካራ ምላሽ እንድትሰጥም ይሻሉ። ፑቲን ዩክሬን ምስራቃዊ የዶንባስ ክልልን ለሩሲያ እንድትተው ኔቶን የመቀላቀል ፍላጎቷን በይፋ እንድታቋርጥና ገለልተኛ ሀገር እንድትሆን የምዕራባውያን ወታደሮችን እንዳታስገባ እንደሚሹ መረጃው እንዳለው ሮይተርስ ጠቁሟል። ለቀጣዩ የሰላም ድርድር የአሜሪካው ፕሬዚዳንት ትራምፕ ዩክሬን የተወሰኑ ግዛቶቿን መስጠቷ እንደማይቀር ሲጠቁሙ፣ ፑቲን ግዛቶቿን ማስመለስንና ኔቶን መቀላቀልን ዩክሬን እንዳታስበው ባይ ናቸው። የአውሮፓ ህብረት የውጭ ፖሊሲ ኃላፊዋ ካጃ ካላስ ኪቭ ግዛቶቿን እንድትለቅ ግፊት ማድረግ ፑቲን እንድንራመደው የሚፈልጉት ወጥመድ ነው ማለታቸውን ቢቢሲ ጠቁሟል። የዶንባስ ክልልን ሩሲያ ለአስርተ ዓመታት እንደምትፈልገው የሚገለጽ ሲሆን በአሁኑ ጦርነት 1.5 ዩክሬናውያን እንደተፈናቀሉበትም ይመላከታል። በአብዛኛው በሩሲያ ስር የገባ ግዛትም ነው። ሩሲያ 20% የዩክሬን ግዛቶች 3 ዓመታትን ባስቆጠረው ጦርነት ይዛለች። ዩክሬን የዶንባስ ክልልን ለቀጣዩ የሰላም ስምምነት ለሩሲያ መልቀቅን አልቀበለውም ስትል መቆየቷ ይታወሳል። ትራምፕ ለሰላም ስምምነት ግዛቷን እንድትለቅ ቢጠይቁም ካጃ ካላስ በአላስካ ውይይት ፑቲን የሚፈልጉትን ሁሉ አሳክተዋል፣ ማዕቀብ እንዳይጨመርባቸውም አድርገዋል ያሉ ሲሆን ለዩክሬን የደህንነት ዋስትና መስጫው ጠንካራ የዩክሬን ጦርን መገንባት ነውም ብለዋል። ትራምፕ ለዩክሬን የሰላም ስምምነትን ለመገምገም የ2 ሳምንታት ጊዜ መስጠታቸው ይታወቃል። ዘለንስኪ በሌላ በኩል ከአጃንስ ፍራንስ ጋር በነበራቸው ቆይታ ሩሲያ ንግግር ማድረግን የማስወገድ አዝማሚያ እያሳየች ነው ያሉ ሲሆን ምዕራባውያኑ ከ7 እስከ 10 ቀናት ባሉት ጊዜያት ውስጥ የደህንነት ዋስትና ንድፋቸውን መረዳት እንዲኖራት ዩክሬን ትሻለች ብለዋል። የአውሮፓ መሪዎችም የአውሮፓ ህብረትንና የዩክሬንን እይታ እየተጋሩ ነው። የፊንላንድ ፕሬዚዳንቱ አሌክሳንደር ስታብ ፑቲን የሚታመኑ አይደሉም፣ ከዘለንስኪ ጋር የሁለትዮሽ ንግግር ለማድረግ ፈቃደኛ ስለመሆናቸው ጥርጣሬ አለኝ ነው ያሉት። የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮንም ቢሆኑ ፑቲን ለሰላም ይሰራሉ በሚለው ላይ ትልቅ ጥርጣሬ እንዳላቸው ነው ያመላከቱት። ዘለንስኪና የአውሮፓ መሪዎች ፑቲንና ዘለንስኪ የሁለትዮሽ ድርድር ማድረጋቸውን እየተጠራጠሩ ባለበት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቅርብ ሳምንታት ውስጥ የሁለትዮሽ ድርድሩ ይደረጋል የሚል እምነታቸውን አንጸባርቀዋል። ዘለንስኪና ፑቲን ከዩክሬኑ ጦርነት መጀመር 3 ዓመታት አስቀድሞ ከ2019 ወዲህ አልተገናኙም። ትራምፕ የሁለቱ ሀገራት መሪዎች የሚገናኙባቸውን ሁኔታዎች እያመቻቹ መሆኑንም ጠቁመዋል። በስልክ ከፑቲን ባደረጉት ንግግርም ለዚሁ መስማማታቸውን ነው ያስታወቁት። የክሬምሊን አማካሪ ዩሪ ኡሻኮቭ በበኩላቸው ትራምፕና ፑቲን በተወካዮች ውይይቱን ስለማድረግ ተነጋግረዋል ሲሉ ለየት ያለ ሀሳብን አንጸባርቀዋል። የጀርመኑ መራሄ መንግስት ፍሬደሪክ ሜርዝ በሌላ በኩል ውይይቱ በቀጣዮቹ 2 ሳምንታት ይደረጋል ያሉ ሲሆን ፑቲን ለዚህ ድፍረቱ እንደሚኖራቸው አናውቅምም ብለዋል። የትራምፕ ፑቲን ምክክር ለሩሲያ ዩክሬኑ ጦርነት መቋጫ ዘለንስኪና ፑቲን እንዲገናኙ መንገድ ጠራጊ ተደርጎ ቢቆጠርም ሩሲያ ያስቀመጠቻቸው ቅድመ ሁኔታዎችን ዩክሬን የማትቀበላቸው መሆናቸው የመገናኘታቸውን ነገር አጣብቂኝ እንዳደረገውም እየተመላከተ ነው። የአውሮፓ መሪዎችም ጥርጣሬያቸውን እያንጸባረቁ ነው። ባለፈው ሳምንት የአሜሪካ ልዩ መልእክተኛው ስቲቭ ዊትኮፍ ሩሲያ ለዩክሬን የደህንነት ዋስትና መስጠት ላይ ተስማምታለች ቢሉም አሁን ላይ ተቀባይነት የለውም ብለዋለች። ሩሲያ በዘመቻዋ በቀጠለችበት ትራምፕ የዘለንስኪና ፑቲን ውይይት በቅርብ ሳምንታት ይደረጋል ቢሉም አውሮፓውያኑ ፑቲን ለመደራደር ባላቸው ፍላጎት ላይ ጥርጣሬያቸውን እያንጸባረቁ ነው። የሩሲያ ቅድመ ሁኔታና የዩክሬን አትቀበለውም መባል የሁለትዮሽ ውይይታቸውን በቅርቡ ላይሆን ይችላል እንዲባልም አድርጎታል። ሩሲያ ተቀባይነት የለውም ብትለውም አሜሪካና አውሮፓውያኑ ለዩክሬን የደህንነት ዋስትና ለመስጠት ወታደሮቻቸውን ማስገባት ስለሚችሉባቸው ሁኔታዎች መምከርን መርጠዋል።
And we haven't determined where, but we had some very good talks with President Putin today.